እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ያለኝ አልሐምዱሊላህ። ውድ ኢትዮጵያን ኤርትራውያን በያላችሁበት ሰላማችሁ ይብዛልኝ። ውድ ኢትዮጵያን እንዴት ናችሁ? ሀገራችን ኢትዮጵያ አላህ ሰላም ያደርግልን። የኔ ማሮች አላህ ሰላምን አንድነትን ይስጠን። የመጣውን ነገር አላህ ራሱ ያንሳልን ማለት ነው። እኛ በዱዓ በጸሎትን በርታ ማለት ነው። ሌላ አቅም የለንም እና ውዶቼ ይሄ የምታዩት አትክልቶች ናቸው። ሁሉም አትክልቶችን እንትን ብያለው ማለት ነው። ከታትፌ ቲማቲም፣ ሁሉም በቃ አትክልት የተባለ ሁሉ አለ። እዚህ ጋር جزر አለ፣ ሁሉም ነገር አለ ማለት ነው። ሳሉና ልሰራ ነው። ሳሉነት لحم ማለት ነው። እና ምወዳችሁ ማለት ነው። ይሄ ይኸው ቅመሞቹ ደግሞ ይኸው black pepper አለ፣ ጨው አለ፣ spicy ቅመም፣ ቀይ በርበሬ፣ ኢብዛር አለ፣ ነጭ ሽንኩርት የተፈጨ አለ፣ ጨው አለ፣ ቲማቲም ሶስ አለ ማለት ነው። ይሄ ሁሉ ይጨምራል ማለት ነው። ስጋው ግን ለብቻ እንትን እያልኩት ነው፣ እየቀቀልኩት ነው ለብቻ ማለት ነው። አሁን እነዚህ ቅመሞች እንደዚህ ጨምሬያለሁ ማለት ነው። ስጋዬ ይኸውና ደቂቃውን አልጨረሰም፣ ለብቻው ቀቅዬው ነው ማለት ነው። እዚህ ጋር ደግሞ ስጋ ወጥ ልሰራ ነው፣ አሳያችኋለሁ። ሽንኩርቴን አስተካክያለሁ ማለት ነው። ያው በዛውም ለራቴ እዚህ ጋር ደግሞ እሰራለሁ ማለት ነው። ጨምሬ ደግሞ ይሄ ውድ ቤተሰቦቼ ማለት ነው። እኔ ቀለል ባለ መንገድ ነው ማሳያችሁ ሁሉ ነገር ማለት ነው። ሁላችንም የየአሰራራችን ይለያያል። ዛሬ ስለረፈደብኝ ስጋውን ለብቻ ቀቅየዋለሁ ማለት ነው። ግን ከሽንኩርቱ አንድ ላይ ባቁላላ አሪፍ ነበር፣ ግን ረፍዶብኛል ማለት ነው። ይኸው ጨምሬዋለሁ ቅመሙንም ቲማቲሙንም ማለት ነው። አሁን ይኸው በዚህ መልኩ እንደዚህ እናደባልቃለን ማለት ነው። ከዛ ደግሞ ስጋችንን እዛ በስሎልን እዚህ ላይ እንቀላቅላለን ማለት ነው። ስጋ በአትክልት ማለት ነው። እዚህ ጋር ደግሞ ለማታ የሚሆን የተፈጨ ስጋ ልሰራ ነው ማለት ነው። አብራችሁን ሁኑ፣ አበረታቱን የኔ ውድ ቤተሰቦች፣ የኔ አበረታቶች ማለት ነው። ሽንኩርቴ እዚህ ጋር እየተጠበሰልኝ ነው ማለት ነው። አትክልቶቼን ከታትፌ እንገናኛለን። ስጋዬ እየተቁላላ ነው፣ ሽንኩርቴ ማለት ነው። ትንሽ እንትን ካለ በኋላ ደግሞ አትክልቶቻችንን እንጨምራለን። ሽንኩርቴ ትንሽ ይጠበስ ማለት ነው። ይሄ ደቂቃ አልጨረሰም። ደቂቃ ሲጨርስ ከፍተን ስጋውን ከአትክልታችን እንጨምራለን ማለት ነው። ይሄ እንደምታዩት እዚህ ጋር ደግሞ ይኸው እንትኔ ማለት ነው። ከዚህ ጋር ይኸው ስጋዬን አጥቤዋለሁ ማለት ነው። ታውቃላችሁ እዚህ ሀገር ያው ትኩሱ እንትን ብሎ አይደለም የሚመጣው እንግዲህ እኔ ግን አጥቤዋለሁ ማለት ነው። አጥቤ አጥልዬዋለሁ። አሁን እዚህ ጋር እንትን እለዋለሁ ማለት ነው። ይኸው ውዶች ስጋዬን ጨምሬያለሁ ማለት ነው። አሁን ደግሞ ስጋና እንትኑ ሽንኩርቱ በደንብ ሲቁላላ አትክልት እንጨምራለን ማለት ነው። እዛ ጋር አትክልቴ፣ እዚህ ጋር ደግሞ ለማታዬ አንድ ላይ ሰርቼ ይሄ ነገር በተደጋጋሚ እሰራዋለሁ። ይወዱታል። በዳቦ አድርገው እንደ ሰንዶች ነው የሚጠቀሙት። እሺ ውድ ቤተሰቦች ማለት ነው። ያው ስጋዬና እንትኑ ሽንኩርቱ በደንብ እንትን ብሏል ማለት ነው። Okay አሁን እዚህ ጋር ያለውን የምጨምረው ማለት ነው። እዚህ ጋር እንደምታዩት አንድ ማጊ ያለ ቲማቲም፣ ካሮት፣ ድንች፣ ቃሪያ፣ ሚጥሚጣ ማለት ነው። Okay አሁን እንጨምረዋለን ማለት ነው። እኔ እንደምላችሁ ቀለል ባለ መንገድ ነው ሁሉም ነገር አያችሁ። አሁን ማጊን ፈልጌ ፈልጌ አፈረካክሳታለሁ። ለእናንተ እንድታዩ ነው ያደረኩት ማለት ነው። ይኸው እንደምታዩት ለምን ይለጠፍና በኋላ ያዋርዳል ማለት ነው።
እዚህ ጋር አሁን ደቂቃው እንደምታዩት እንደምታዩት ቀላቅዬዋለሁ ማለት ነው። ይሄ ደግሞ ጥቁሩ ምንድን ነው ደግሞ አትበሉ፣ ሌሞን ነው። እሺ፣ አሁን ደግሞ እዚህ ጋር የተፈጨው ስጋ እንትናችን ቅመማችን ማለት ነው። እንግዲህ ለካሜራው ጥራት ይቅርታ ማለት ነው። ትንሽ ነጣ አርግቶታል። እንግዲህ ምንም ማድረግ አልችልም። ስልኬ ነው እንጂ ቆንጆ color ነው። በደንብ በደረቁ እንትን ብዬዋለሁ። አሁን ቀላቅዬ ደግሞ ውሃ ጠብ አደርጋለሁ ማለት ነው። እሺ፣ የምወዳችሁ እንደምታዩት ነው። ደረቅ በደረቅ በደንብ ነው እንትን ያልኩት ማለት ነው። ትንሽ ውሃ ጨምራለሁ ማለት ነው። ስጋዬ እንዳልኳችሁ ይኸው እንትኑን እየወጣለት ነው ማለት ነው። እያስተነፈስኩት ነው እንግዲህ ስከፍተው እንዳይፈነዳ ማለት ነው። አያችሁ፣ ስጋችን በዚህ መልኩ በስሏል ማለት ነው። አሁን ከነ ውሃው እዛ ጋር ጨምረዋል ማለት ነው። ከላይ የምታዩት ቀረፋ ነው። በደንብ አጥቤ ነው የቀቀልኩት። ውሃውን እጠቀማለሁ ብዬ ስላሰብኩኝ በደንብ በቃ በደንብ ማለት ነው። እንደ ኢትዮጵያ ዶሮ በሉት ነው ያጠብኩት። እና አሁን ስጋችንን ያው ከአትክልታችንን እንደባለቅና እንገናኝ። ማሮች፣ ስጋችንን ያው ጨምሬዋለሁ ማለት ነው። አሁን አንድ ላይ አሁን ደግሞ አንድ ላይ ይተከተካል ማለት ነው። እሺ ውድ ቤተሰቦቼ፣ ይኸው ትንሽ ውሃ ጨምሬያለሁ ማለት ነው። አሁን ደግሞ ትክትክ ሲል ይመጣዋል ማለት ነው። ያው ጣዕሙን ቆንጆ ያደርግልናል ማለት ነው። አይታችኋል ከጅምር እስከ ጨርሱ ማለት ነው። ከለሩ በጣም የሚያምር color ነው። ስልኬ ነው ጸድት ያደረገው። ይኸው ሳሎናዬም በዚህ መልኩ እየተንተከተከልኝ ነው ማለት ነው። አሁን እኔ ጋር የሚቀረው ሩዝ፣ ነጭ ሩዝ መቀቀል፣ ከዛ ሰላጣ ማለት ነው። ሰላጣ ደግሞ እኔ አልከትፈውም፣ ምክንያቱም ከዚህ ከሳሉና ሲሆን ዝም ብዬ ነው እንትን ምለው፣ አጽድቼ አጥቤ ነው አቀርብላችሁ። እንግዲህ እንደ በጎች ማለት ነው። ይሄው እንግዲህ ከለሩ ወላሂ የሚያምር ነው። ነፃ አርግቶታል። እንግዲህ ማታ ደግሞ ሳልተኛ ያደርኩበትን ላሳያችሁ። ይሄው ማታ ሳልተኛ ነው ያደርኩት ብታዩ ማለት ነው። ሴትዮ ይሄ ስሪልኝ ብላ ማለት ነው። ይሄኛው በቴምርና በዱቄት የሚሰራ፣ በተቆላ ዱቄት፣ ትንሽ እንዳይመስላችሁ ወላሂ ብዙ ነው የሰራሁት ማለት ነው። ይሄ ሁሉ ይሄው ትንሽ እንዳይመስላችሁ፣ ይሄ ሁሉ ማታ ነው የሰራሁት። ቴምር 5 ኪስ ቴምር እንትን ብዬ ማለት ነው። በዚህ ቴምር ነው የሚሰራው። ቴምሩ ፍሬው እናወጣና ዱቄት ደግሞ ያው እናምሰዋለን ማለት ነው። ዱቄቱን 2 ቁጥር 2 ዱቄት ታምሶ በዚብዳ ነው የሚሰራው ማለት ነው። ይሄ ሁሉ ማታ ነው የሰራሁት የኔ ማሮች ማለት ነው። እስኪ አበረታቱኝ የኔ ውዶች። ስሰራ ደግሞ አላሳየኋችሁ። ያው ቴምር እንትን ስትሉ እጃችሁ በጣም ይጨምራል። ይሄ ውዶቼ በቃ ስጋዬ በዚህ መልኩ እዚህ ጋር ሩዜን እየቀቀልኩ ነው። እዚህ ጋር በቃ ስጋዬ ይኸው። በቃ ሩዜን